ህወሓት አሁን ያለውን አጠቃላይ የለውጥ እንቅስቃሴ ላለመደገፍ ወይም ላለመቀበል እያቅማማ ነው የሚል ነገር ነግረውኛል።
ብያለሁ።
አዎ፣ መልሰው ደግሞ ይሄ በዚህ በለውጥ ስርዓት ውስጥ አንዳንድ አለመረጋጋቶች፣ ግጭቶች ወዘተርፈ ይታያል ብለውኛል እርሱ። ስለዚህ ይሄ በሆነበት ሁኔታ እርስዎ ብዙ ጊዜ ያለ አንድም reservation ነው ይሄን ለውጥ እየደገፉ ያሉት። አንዲትም ቀን እንኳን ስለሚፈናቀሉ ዜጎች ወይም ደግሞ በተለያየ መልክ እዚህ ከተማ ላይ በተለያዩ መንገዶች የምንሰማቸው ከለውጡ ጋር ተያይዞ የማይጠበቁ፣ ሊሆኑ የማይገባቸው ነገሮች ሲከሰቱ እንኳን በአግባቡ አሁን የለውጥ አመራር የሆነውን አካል ስትተቹ፣ ስትነቅፉ፣ ስታወግዙ አትታዩም። የዚህ መነሻ ያኛውን ለዛኛው ያላችሁን ጥላቻ ማረጋገጣችሁ ወይም ደግሞ እዚህ የብሽሽቅ ፖለቲካ ውስጥ የገባችሁ ለመሆኑም ማሳያ ነው ተብሎም ይቀርባል።
ይሄ ስህተት ነው። ሙሉ በሙሉ ስህተት ነው። ወይም ሰዎች ያልተከታተሉት ነገር አለ ማለት ነው እንጂ እኛ በእኛ ድርጅት የሆነው በኢትዮጵያ ሕዝብ ላይ ወይም በየክልሉ ያሉ ሁኔታዎች እንከታተላለን። አላግባብ የተፈናቀሉ ሕዝቦች ካሉ እንኮንናለን።
እንኮንናለን ሳይሆን ስትኮንኑ ኮንናችኋል?
ሁል ጊዜ መግለጫ እናወጣለን። እንግዲህ ካልተከታተልካቸው ያንተ ጥፋት ነው የሚሆነው።
ምን ያህል እንግዲህ ፖለቲካዊ ግምገማ ትንታኔ ሰርታችሁ ነው ማህበራዊ መሰረታችሁን የትግራይ ጭቁን ህዝብ ያደረጋችሁት? ምክንያቱም የትግራይ ህዝብና ህወሓት የአንድ ሳንቲም ሁለት ገጽታ ሆነው ያሉበት ሁኔታ ነው አሁን ያለው። አንድ በሚመስሉ ደረጃ ነው ያሉትና ምን ያህል ተቀባይነት ይኖረናል የሚል ጥናት ነው የሰራችሁት?
ይሄ ህወሓትና የትግራይ ህዝብ አንድ ነው የሚለው አባባል ጊዜው ያለፈበት ነው። አሁን ክሊሼ ነው። ድሮ በትግሉ ወቅት በእርግጥ የትግራይ ህዝብ ድርጅቱን ደግፎ ተንቀሳቅሷል። ድርጅቱ የደገፈበት ምክንያት ደግሞ ችግሮቼ ይፈታሉ፣ ድህነቴ ይፈታል፣ ጭቆናው ይራግፍልኛል፣ እድገት አገኛለሁ፣ ሰላም አገኛለሁ፣ እበላለሁ፣ እጠጣለሁ ብሎ ነው ድርጅቱን የደገፈው እንጂ እንደ አምልኮ አይቶት አይደለም፣ እንደ ሃይማኖት አይቶት አይደለም። ድርጅት መሳሪያ ነው፣ ለአንድ ግብ ለመድረስ መሳሪያ ነው። ይሄን የህዝቡ ፍላጎት ድርጅቱ አላሟላም። ደርግን አፍርሰው ቅድሚያ ብቻቸው አይደለም ያፈረሱት፣ ከሌሎች የኢትዮጵያ ህዝቦች ጋር ሆነው ነው ያፈረሱት። ስልጣን ሲይዙ ህዝቡን ረሱት ከነጭራሹ። መቀመጫቸው አዲስ አበባ አደረጉ። ያ የታገለው ህዝብ የት እንዳለም አያውቁትም። በድርቅ ሲጨፈጨፍ ለተከታታይ ዓመታት ቀና ብለው አላዩትም። እስካሁን ድረስ የሚጠጣው ውሃም የለውም።
ግን እኮ አሁን የትግራይ ህዝብ ይሄ ህወሓት እሺ፣ እሺ።
ቆይ ልጨርስልህ። አንድ ናቸው ስላልከኝ እኮ ነው። አንድ አይደሉም ለማለት እኮ ነው።
እሱን ልነግሮት እኮ ነው። አይደለንም አላሉማ። የትግራይ ህዝብ ከህወሓት ጋር አንድ ነን እያለ ነው።
አላለም።
ረስቶናል።
ማስረጃ ምንድን ነው? አላለም።
ማስረጃዬ ለምሳሌ ከዚህ ለውጥ ጋር የተሰለፈ አንድ የትግራይን ህዝብን ማየትም አልቻልንም እስካሁን ድረስ።
Okay።
ይሄ በራሱ አንድ ማሳያ ነው።
ለምን አልቻልንም ብለህ ጠይቀሃል።
እሺ።
ለምን እንዳልቻልክ ልንገርህ። የትግራይ ህዝብ ሌላ ሀገር ሌላ ክልል የሌለው አፈና ውስጥ ስላለ ነው።
አፈናን ይፈራል እንዴ የትግራይ ህዝብ? ጀግና ህዝብ አልነበረም እንዴ?
ነበረ።
ፈሪ ነው እኮ እያልን ነው። እንደዚህ ከሆነ
ከውስጡ የወጣው ድርጅት ያደራጀው፣ ከውስጡ የወጣው ድርጅት በዛ ባደራጀው መዋቅር አድርጎ አፍኖ ይዞታል።
እኮ ዶክተር ልንገሩት፣ እንኳንስ ለህወሓት ማለት ነው ለደርግም ያልተንበረከከ ጀግና ህዝብ ነው የትግራይ ህዝብ። ስለዚህ አሁን እነዚህ አሁን የህወሓትን የአፈና ስርዓት ፈንቅሎ የመውጣት አቅም አጥቶ ነው፣ እውነት ነው እውቀት አንሶት ነው ለማለት ነው። ምን ማለት ነው?
አይደለም።
እንዴት ነው ታፍኗል ማለት?
እውቀት አላነሰውም ድርጅት አንሶታል።
እና ታዲያ ምን ማለት ነው?
መደራጀት አለበት እኮ። ህወሓትን የሚያክል ከዛ የወጣ ደግሞ መልሶ ጨፍድዶ ይዞ ያለ ድርጅት ለመቋቋም ደግሞም ሀብታም ነው። ስለ ሀብቱ በሌላ ርዕስ ልናወራው እንችላለን።
ጨቁኖ የያዘው ድርጅት ለመቋቋም መደራጀት ይፈልጋል። ይሄ ህዝብ እኮ ካልተደራጀ የተበተነ ውልቀ ሰው እኮ ነው፣ ግለሰብ እኮ ነው። ካልተደራጀ ኃይል የለውም። እንዳይደራጅ ግን እያደረገው ነው ይሄ የህወሓት አመራር።
ትግል ማለት።
ስለዚህ ሊታገል ከፈለግከው ድርጅት እንዲሰባሰብ፣ ህዝቡ ሀሳቡን እንዲያሰባስብና ለውጥ እንዲፈልግ ማንቀሳቀስ አለብን። እንደዚህ ያለ የበሰበሰ ድርጅት ምንድን ነው የምታደርገው አንተ?
እንደዚያ በአዲስ ትውልድ መተካት።
አዎ።
እኮ የዛ ንክኪ ያላችሁ ኃይሎች አይደላችሁም። አሁንም እናንተም እንደ ህወሓት ያለመበስበስ እድላችሁ ጠባብ ነው። ስለዚህ ሌላ አዲስ ትውልድ ነው ህወሓትን ከተካ እንጂ እናንተ አይደላችሁም።
Okay፣ እኛ እንዳንበሰብስ ብለን ነው አዲስ ስርዓት ይቋቋም ከነ መዋቅሩ። ይሄ ድርጅት ያሳለፈው ስቃይ፣ ያሳለፈው መከራ፣ ያሳለፈው እስራት፣ ያሳለፈው ከስራ መባረር፣ ስራ እንዳይሰራ መከልከል፣ አንተ አጥተኸው ነው ይህን ጥያቄ የምትጠይቀኝ?
በተቻለው መጠን ህወሓትን ለማሳቀቅ ወይም የበቀል ሂሳቡን ለማወራረድ የምትጠቀሙበት ካልሆነ በስተቀር የምትፈይዱት ነገርም የለም ተብሎ ነው የሚነሳው።